ሰላም፣ የክርስቶስ ሰላም ከእናንተም ከኔም ጋር ይሁን። እንዴት አላችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። እስኪ ይህንን ቪዲዮ share እና copy link እያደረጋችሁ መድረስ አለበት ለምትሉት አካል በሙሉ አድርሱልኝ። እንደዚህ አይነት አስተሳሰብ ላላቸው ሙስሊሞችም ሆነ ክርስቲያኖች አድርሱልኝ፣ በደንብ copy link እያደረጋችሁ። እንግዲህ ሙስሊም ወገኖቻችን ምን የሚል አስተሳሰብ አላቸው? የሰው ልጅ ሲፈጠር ሙስሊም ሆኖ ነው የተፈጠረው። ይልቁንም ደግሞ በቀደምት የነበሩት ነቢያት በሙሉ እስልምናንና አላህን ሰብከው ነው ያለፉትኝ፣ ሙስሊሞች ነበሩ። እናንተ ክርስቲያኖች ደግሞ ስትፈጠሩ ሙስሊም ነበራችሁ። ከዛ ደግሞ ክርስቲያን የሆናችሁ በ40 በ80 ተጠምቃችሁ ነው። ከዛ በፊት ግን ስትፈጠሩ ሙስሊም ናችሁ ይሉናል። እኛ ክርስቲያኖች በ40 በ80 የምንጠመቀው ሙስሊም ሆነን ተፈጥረን ክርስቲያን ለመሆን ነው የሚለውን እንመጣበታለን። እኔ ግን ከዛ በፊት ለእናንተ ለሙስሊሞች ምን አለኝ? ጥያቄ አለኝ። አንድ ሁለት ጥያቄ። ቀደሙት ነቢያት እስልምናንና አላህን ሰብከው አልፈዋል የሚለው ይቅርና የመጨረሻ ነቢያችን ነው የምትሉት ሙሐመድ እንኳን በራሱ ከ40 ዓመቱ በፊት ወይም ደግሞ ነብይ ነኝ ብሎ ከመምጣቱ በፊት እስላም አልነበረም፣ ወይም ደግሞ በእስልምና ዘመን የነበረ አይደለም። ቀርቶ የቀደሙት ይቅርና ምንድነው የነበረው? በጃሂልያ ዘመን የነበረ ጃሂል ነበረ ከ40 ዓመቱ በፊት። ከ40 ዓመቱ በኋላ ነው እንግዲህ ነብይ ሆኖ የተጠራው፣ እንደገናም ደግሞ እስልምናን ሰበከ የተባለው። እሱም ደግሞ እንግዲህ ታሪኮች እንደሚነግሩን ወይም ደግሞ ሐዲሶች እንደሚነግሩን በዚህ በሳሂህ አልቡኻሪ book 1 volume 1 ከሐዲስ number 3 ላይ ስንመለከተው የሂራ ዋሻ ውስጥ የነበረውን ታሪክ ያመለክተናል። ወይም ደግሞ ለመጀመሪያ ጊዜ ጅብሪል የተባለው አካል እንደተገለጸለትኝ የሚናገር፣ እሱንም ወረቃ አለ እንጂ ጅብሪል በራሱ እኔ ጅብሪል ነኝ፣ ከአላህ ዘንድ ተልኬ የመጣው መልአክ ነኝ አላለም። ይህንም ደግሞ ሙሐመድ 40 ዓመቱ ሞልቶትኝ ለነብይነት ከመጠራቱ በፊት በጃሂልያ ዘመን እንደነበረ ወይም ደግሞ የጣዖት አምላኪያን ቤተሰብ ልጅ እንደነበረ በጣም ብዙ ቦታዎች ይገለጣሉ። ከነሱ መካከል አንዱ መሐመድ በቀጥተኛው መንገድ እንዳልነበረ፣ ሙስሊም እንዳልነበረ፣ እንዲያውም መጽሐፍቶችንም ሆነ ያለበትን ሃይማኖት የማያውቅ እንደሆነ በቁርአን አላህ እንዲህ ሲል ይናገራል። እናንብበው። እዚህ በሱራ 42 ቁጥር 25 ላይ ወይም ደግሞ የመመካከር ምዕራፍ የሚለው ላይ እንዲህ የሚል ቃል አለ። እንደዚሁም ወደ አንተ ከትእዛዛችን ሲሆን መንፈስን ቁርአንን አወረድን። መጽሐፉም እምነቱም ምን እንደሆነ የማታውቅ አልነበርክም፣ ግን መንፈሱን ከባሮቻችን የምንሻውን ሰው በእርሱ የምንመራበትን ብርሃን አደረግነው። አንተም ወደ ቀጥተኛው መንገድ በእርግጥ ትመራለህ ይላል። መጀመሪያ በቀጥተኛው መንገድ አልነበረም። መጽሐፍትን የማያውቅ፣ እንደገና ደግሞ ያለበትን ይህንን እምነት እንኳን የማያውቅ ሰው ነበረ። ከዛ ግን እሱ ምን ሆነ? ተመርቶ እንደገና ሌሎችን እንደሚመራ። በሌላም ቦታ ደግሞ እንዲህ ይላል፣ የሳትክም ነበርክ መራንህም እያለ ይናገራል። እናንብበው። እዚህ በሱራ 93 ቁጥር 7 ላይ የሳትክም ሆነህ አገኘህ መራህም ይላል። ከዛ በላይ ግን ከፍ ብላችሁ ስትመለከቱት ቁጥር 6 ላይ የቲም እንደነበረ ከዛ ደግሞ እንዳስጠጋው ሁሉ ይናገራል። ምክንያቱም ሙሐመድ ቤተሰቦቹ ከሞቱ በኋላ ከአንዱ ከአንዱ እያለ ነው እንጂ ያደገው አንድ ቦታ ላይ ተሰትሮ አላደገም። ምክንያቱም በልጅነቱ ቤተሰቦቹ ስለሞቱ። So መሐመድ እንግዲህ 40 ዓመት ከመሙላቱ በፊት በምን ነበረ? በጃሂልያ ዘመን የነበረ ጃሂል፣ እንደገና ደግሞ ሙስሊም ያልነበረ ነበረ። እንደገና እዚህ ምስሉ ላይ ቪዲዮ ላይ የለጠፍኩትን ኡስታዝ እንግዲህ የማያውቅ ሰው አለ ብዬ አላስብም። አህመዲን ጀበል ይባላል። ይሄ ሰውዬ ምን ሲል ነው የሰማሁት? ከፈለጋችሁ ቪዲዮንም ልለጥፍላችሁ እችላለሁ። ራሱን እኛ አሁን በአሁን ዘመን ላይ ያለነው ወይም ደግሞ በውርስ ከተቀበልነው ውጭ የነበሩት አለ፣ ማን? ሙስሊሞችን ማለት ነው። መሐመድንም ጨምሮ በጃሂልያ ዘመን የነበሩ፣ እንደገና ደግሞ በሱ አካባቢ የነበሩትኝ የመጀመሪያዎቹ ሰለምቴዎች ናቸው ብሎ ይናገራል። ማንን? መሐመድንም ጨምሮ የመጀመሪያው ሰለምቴዎች ናቸው ብሎ ይናገራል። ስለዚህ መሐመድ ምን ነበረ? ሰለምቴ ነው፣ እስላም አልነበረም። የኔ ጥያቄ ታዲያ ምንድን ነው? እንግዲህ አንድ ሰው በአሁኑ ሰዓት፣ በአሁኑ ዘመን ማለት ነው፣ ክርስቲያን ቆይቶ፣ ለምሳሌ እኔ ክርስቲያን ነኝ፣ ወደ እስልምና ልሄድ ብል ሂጄ በምንድን ነው የምታስይዙኝ? ሸሃዳ ታስይዙኛላችሁ። ምን የሚል? ላኢላሃ ኢለላህ መሐመድ ረሱልላህ፣ አላህ አምላክ ነው፣ እንደገና ደግሞ መሐመድ ደግሞ የአላህ መልእክተኛ ነው የሚል ትርጉም ያለው ምን ታስይዙናላችሁ ማለት ነው? ሸሃዳ ታስይዙናላችሁ። እንደዛ ከሆነ ሙሐመድ በጃሂልያ ዘመን ቆይቶ ከጃሂልነት ወጥቶ ወደ እስልምና ከመጣ፣ ወደ እስልምና በመጣበት ወቅት በማን ስም ሸሃዳ ያዘ? ማንስ አስያዘው? በማን ነብይ ስም ሸሃዳ ያዘ? እንደገና ደግሞ ማንስ ሸሃዳ አስያዘው? እንደሚታወቀው ከመሐመድ በፊት የነበረው ነብይ ዒሳ ነው። ነብይ ዒሳ ነው የነበረው። በመሐመድና በዒሳ መካከል ደግሞ የብዙ ዘመናት ልዩነት አላቸው። ስለዚህ በሱ ሰዓት በነበረበት ሰዓት፣ መሐመድ በነበረበት ሰዓት ማን ሸሃዳ ሲያዘው? በማንስ ነብይ ስም ሸሃዳ ያዘ? ራሱን ሸሃዳ ሲዞ ነው? በራሱ ስም ራሱ ሸሃዳ ሲዞ ነው ወይስ ማን ሸሃዳ መልሱልኝ። እንግዲህ ሸሃዳ አልያዘም የምትሉም ከሆነ ያኔ በነበረበት ወይም ደግሞ በጃህልያ ዘመን በነበረበት በዛው አድርጎ ነው የሞተው የሚል ደግሞ ሀሳብ እንዳለውም ተረድታችሁ መልሱልኝ። ሌላው ነገር ደግሞ እንግዲህ ሰው ሁሉ ሲፈጠር ሙስሊም ሆኖ ነው የተፈጠረው። እናንተ ክርስቲያኖች ደግሞ በ40 በ80 ተጠምቃችሁ ነው ሙስሊም ቆይታችሁ ወደ ክርስትና የሄዳችሁ ትሉናላችሁ። እንደዛ ከሆነ እንግዲህ በአሁኑ ሰዓት በጥምቀት የማያምኑ፣ ያልተጠመቁ፣ በክርስትናውም ዓለም ቢሆን የሌሉ ሰዎች አሉ። ለምሳሌ እነ ቡድሂዝም አሉ፣ ቡድሃ ሃይማኖት የሚከተሉ። እንደገና ደግሞ በአሁኑም ሰዓት በህንድ፣ በተለይ በህንድ በኩል ብዙ ጣዖት አምላኪያን አሉ። 666 የሚከተሉ አሉ። ሰይጣንን የሚያመልኩ አሉ። ከፕሮቴስታንት መካከል ከጴንጤ መካከልም የማይጠመቁ አሉ። ስለዚህ እነዚህ ሰዎች በሙሉ አሁንም ድረስ ሙስሊም ናቸው ወይ? በጥምቀት አያምኑም፣ አልተጠመቁም፣ እስከዛሬ ድረስ ያልተጠመቁ አሉ። እነዚህ ሰዎች ሙስሊም ናቸው እያላችሁን ነው ወይ? ይሄ ለእናንተ ጥያቄ። ምክንያቱም እኛ ክርስቲያኖችን ክርስቲያን የሆናችሁት እኮ መጀመሪያ ሙስሊም ቆይታችሁ በ40 በ80 ተጠምቃችሁ ነው የሚል አስተሳሰብ ስላላችሁ። ስለዚህ እነዚህ ሰዎች ምን ናቸው? አሁን ሙስሊም ናቸው። እንደዛ ከሆነ ለምን በእስልምና መንገድ አልተጓዙም? ለምን ዝም ትሏቸዋላችሁ ታዲያ? ሰው ልጅ ሲፈጠር ሰው ሆኖ ነው የተፈጠረው። እንግዲህ በዚህ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ እግዚአብሔርም አለ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ። ሴትና ወንድ አድርጎ ፈጠራቸው። ሙስሊምን ወይንም ደግሞ ክርስቲያንን እንፍጠር አላለም። ሰውን እንፍጠር አለ። ሰው አድርጎ ፈጠረን። በመቀጠል ደግሞ እኛ ክርስቲያኖች በ40 በ80 የምንጠመቅበት ምን አለን? ምክንያት አለን። ሙስሊም ቆይተን ክርስቲያን ለመሆን ወይም ደግሞ ሌላ እምነት ቆይተን ክርስቲያን ለመሆንም አይደለም። እንግዲህ ጌታችን አምላካችን ኢየሱስ ክርስቶስ እንደነገረን በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 እንመለከተው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። አንድ ሰው እምነቱን ያምናል፣ ከዛ ምን ይሆናል ደግሞ? ይጠመቃል፣ በስራ ይገልጠዋል ያንን እምነቱን። ነገር ግን ያላመነ ያልተጠመቀ ምን ይሆናል ማለት ነው? ገሃነመ እሳት ይገባል። ሁለተኛውን ሞት ይሞታል። በመቀጠል ደግሞ ጌታችን አምላካችን ኢየሱስ ክርስቶስ ለማታው ተማሪ ለኒቆዲሞስ፣ እንግዲህ የአይሁድ መምህር የሆነ ታላቅ ሊቅ ነው። እሱን ሲያስተምረው በሌሊት ሂዶ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምራችሁ መመልከት ትችላላችሁ። እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለደ በቀር መንግስተ ሰማያትን ሊያይ አይችልም ማለት ነው። ስለዚህ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ዳግም ለመወለድ ስንል በ40 በ80 እንጠመቃለን እንጂ ሙስሊም ቆይተን ክርስቲያን ለመሆን ወይም ደግሞ ሌላ ሃይማኖት ቆይተን ክርስቲያን ለመሆን አይደለም የምንጠመቀው። አሁንም እላችኋለሁ ወገኖቼ፣ ኑ በብርሃኑ ተመላለሱ። በዚሁ አጋጣሚ በብርሃኑ ተመላለሱ። ብርሃን ከጨለማ ጋር ህብረት እንደሌለው ሁሉ እናንተም ደግሞ ይህንን ህብረት የምናደርግበትን ተጠምቃችሁ በአብ በወልድ በመንፈስ ቅዱስም ተጠምቃችሁ የእግዚአብሔር ልጆች እንድትሆኑ ጥሪዬን አቀርባለሁ። ኑ በብርሃን ተመላለሱ፣ ከጨለማ ውጡ። ሰላማችሁ ይብዛል።